السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ዛሬ በጣም ተናድጃለሁ። ለአብርሽ እና ለሩታ መልእክት አለኝ ማለት ነው። እኔ የአብርሽና የሩታ ተከታይ እውነትም አስተላለፉ፣ መጥፎም ነገር አስተላለፉ፣ ጥሩ ነገር መከተል የራሳችሁ ፋንታ ነው። ግን ዛሬ በጣም አናዶኛል። አንድ ሰው እኔ ብቻ ልደግ፣ እኔ ብቻ ልታወቅ፣ እኔ ብቻ ልዛቅበት፣ እኔ ብቻ በአካፋ ላንሳ ይደብራል። እናንተን ሲጀመር አንት ኩኩንያም ማለት ነው። እናንተን ሲጀመር ያሳደጋችሁ የአረብ ሀገር ሴቶች ናቸው። ገባህ አይደለ? የትኛው እውቀት፣ የትኛው ትምህርት፣ የትኛው ምን አስተላልፋችሁ ነው? የውሸት ዳንኪራ ስለመታችሁ የውሸት ዳንኪራ እነዚህ የማይገባቸው ደነስ ስለተከተሉ አንተን የሚከተሉ እኮ አረብ ሀገር ያሉ ሴቶች ናቸው። እኛንን የምንከተል የትኛው አሜሪካ፣ ጀርመን ያለ የትኛው እውቀት፣ የትኛው ፖለቲካ ፓርቲ፣ የትኛው አንተ ምን አስተላልፈክ ነው ሲጀመር ሳትለፋ ቁጭ ብለክ የውሸት ዳንኪራ ስለዘፈራችሁ እና ዛሬ ምስኪኖች የመዳም ቅመሞች ለ3 ዓመት ለ4 ዓመት 1000 subscribe እንኳን ለመግባት እባካችሁ subscribe አድርጉኝ እያሉ አገር ሁሉ ሂደው ልጅ አሳዳጊ ነኝ፣ ታማሚ ነኝ፣ ዩቱቡ ይደግልኝ ይክፈለኝ እያሉ ብዙ YouTuber ኦች ሲለምኗችሁ share እንኳን አድርጋችኋል? ዞር ብላችሁ እንኳን አይታችኋል? እና ታዲያ አንዲት YouTuber ምስኪን ልጅ 20,000 ገባች በስማችን ከፍታ ብላችሁ ያዙ ልቀቁኝ እሪ ክርዩ የምትሉት ምንድን ናችሁ እናንተ? ምንድን ናችሁ? በጣም ነው የሚያስጠላው። ወላሂ በጣም ነው የሚያስጠላው። አይደረግም። ነውር ነው፣ ነውር ነው። በቃ በጣም ያስጠላል። በጣም ነው ያስጠላችሁኝ። እኔ ብቻ ልደግ፣ እኔ ብቻ ልለወጥ። አንድ የመዳም ቅመም ብታደግ ምን ችግር አለው? ምንድን ነው ችግር ውስጥ ንገሩኝ እንዴ። በስም ተቀይሮ ተከፈተ it's okay፣ ምን ችግር አለው ታዲያ? 20,000 ገባች፣ subscribe ቧን ሂዱና አንሱ። አበሻ እኮ ይሄ ምቀኝነታችን እኮ ነው የመሬት መንሸርሸር፣ ሰዎች የመሞት ይሄ ሁሉ ገና ዝናብ ከፀሐይ ከሰማይ ማለት ነው። ዝናብ እንደ ዝናብ እሳት ይዘንባል ገና። የእናንተ ክፋት ማለት ነው። የእናንተ ምቀኝነት፣ የእናንተ ተንኮል ማለት ነው። እረ ተረጋጉ። እረ በእናታችሁ በጣም ነው የሚደብረው። የምሬ ነው። እኔ አሁን ሴትዮዋ ቤት ስላለች ነው እንጂ ቀጥታ ስርጭት ላይ እገባለሁ ማለት ነው። አንተ ሚፍታ የምትባል ቋቋቲያም ደግሞ copyright እናስልካለን እንደዚህ እናደርግ። ትላንት የነበራችሁበትን ለምንድን ነው የምትረሱት ግን? አያበሻ አያበሻ። ለዚህ እኮ ነው ማያልፍልን። በየሰው ሀገር የምንንከራተተው እኮ ለዚህ ነው። ምቀኝነታችን፣ ተንኮላችን ማለት ነው። ታዲያ ምን ችግር አለው? 20,000 ብትገባ ምን ችግር አለው? ትስራ፣ ትጠቀም። በቃ አንድ ሰው ብዙ የሚወደድ አርቲስት ወይ ደግሞ ታዋቂ የሆነ ሰው ላይ የእሱን thumbnail የእሱን ፎቶ ተጠቅመን እንከፍታለን። ምን ችግር አለው? ሁሉም ሰው YouTube ላይ ያለ ሰው ሁሉ የራሱን ፎቶ አይደለም የሚያደርገው፣ የራሱን ስም አይደለም የሚያደርገው። ታዲያ ምን ችግር አለው? ኢሜል አለ፣ ኮድ አለ፣ መቀየሪያ ብዙ አይነት ኮዶች አሉ። ይሄ ነው የኔ ብላችሁ ማስተዋወቅ ትችላላችሁ። ማስተር አብነትም ብዙ ጊዜ አልሰረቀቻችሁ፣ ኮዳችሁን መጥታ አልወሰደች፣ ኢሜላችሁን መጥታ አልወሰደች። አንድ ምስኪን የአረብ ሀገር ገረድ እናንተን የምታያችሁ አንተን የሚያይህ እኮ የአረብ ሀገር ገረድ ነው። አንተን ያስነሳ እኮ የአረብ ሀገር ገረድ ነው። ታዲያ ምን ችግር አለው? እቺ እህትህ ብትጠቀም ምን ችግር አለው? እናንተ አንድ ቀን እኮ ለአረብ ሀገር ሴት ከዚህ እንኳን ሂደው እኮ ቡታጀራ እናንተን ፈልገው ስንትና ስንት ትራንስፖርት አቃጥለው መጥተው እኮ ፈልገው እኮ share አድርግልኝ ወይ አብረህ አንድ ቀን ልስራ ሲሉ እኮ ሰውን የማታስጠጋነ share እንኳን የማታደርግነህ አንተ ግን ምናይክ እኛ ነን። ንቁ፣ በቃ የአረብ ሀገር ሴቶች ንቁ። እኛው እንዳሳደግንህ እኮ እኛው ማንሳት እንችላለን አይባልም። ምቀኝነት ነው ይሄ። ሁሉም የርዝቁን ነው የሚበላው። እንዴት ነው አንዲት ሴት 20,000 subscribe ገባች በእኛ ስም ተከፍቶ? ትላንት አይደል እንደ ሩታ YouTube የከፈተችው? ይህን ያህል ምቀኝነት፣ ይህን ያህል ተንኮል፣ ይህን ያህል ሸር ምን ይሰራላችኋል? እኛው ነን እኮ ያሳደግን። ታዲያ ትደግ ምን ችግር አለው? አንተ እኮ አንድ ቀን እንኳን share አታረግም። እንዴት አሁን ዛሬ አፍህን ሞልተህ ትላንት የነበርክበትን ረስተህ ዛሬ መጥተህ አፍህን ሞልተህ አረብ ሀገር ያሉ ሴቶችን እናንሳባቸው፣ copyright ነው ምልክባቸው፣ ማስጠንቀቂያ፣ ማስፈራሪያ። ኧረ በእናትህ ቆም ብለህ አስብ። ሰው ስንባል ትላንት የተነሳንበትን መርሳት የለብህም። አንተን እኮ የምናይ እኮ እኛ ነን፣ እኛ ነን የምናይ 24 ሰዓት መዳም ኩሽና ያለነን እንጂ አንተ የትኛው ኸይር ነገር አስተላልፈህ ነው? የውሸት ዳንኪራ፣ የውሸት ሙዚቃ፣ የውሸት አፍቃሪ። እህትዮ እኮ ወጥታ ስትናገር እኮ ማስፈራሪያ ስንት ነገር እንዳደረጋችኋት እናውቃለን። ገባችኋል? ግን እዛው ዋሹ፣ እዛው ተጨመላለቁ፣ እኛ አያገባንም። ገባችኋል? እናንተን የሚከተል ደነዝ መከተል ይችላል። ግን በጣም ነው የምታስጠሉት ማለት ነው። በጣም እንዴ! ለምን ምን ችግር አለው ብታዝኑላት? እኔ አንዲት YouTuber አውቃለሁ። ከአንድም ሁለት ሶስት መዳም ኩሽና እየሰሩ subscribe አርጉኝ፣ አሳድጉኝ፣ ከመዳም ኩሽና አውጡኝ እያሉ እያለቀሱ 3 ዓመት 4 ዓመት ሙሉ monetize እንኳን ያልሆኑ ልጆች ተስፋ ቆርጦ የተዉት ልጆች አሉ። በፊት ከኔ ጋ የጀመሩ ተስፋ ቆርጦ ማለት ነው። ግን እናንተ እኔ ብቻ ልደግ፣ እኔ በተለይ የቡታጅራ YouTuber ኦች አብዝታችሁታል። በጣም ነው መላቅጣችሁ የጠፋው። የምታድጉት እዛው በዛው እርስ በርስ እዛው በዛው የራሳችሁን ሰው የራሳችሁን ዘመድ የራሳችሁን ጓደኛ የምትሸራረቱት እዛው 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 በጣም ነው ያበዛችሁት። እንግዲህ በጣም ነው ስሜታዊ የሆንኩት። ይህንን ነገር ገብቼ በቀጥታ ስርጭት።
ብተነትነው ደስ ይለኝ ነበረ። ምቀኝነት ምን ይሰራላችኋል? እኛም እኮ በሰው ሀገር ተቃጥለን ነው። እኛም እኮ እናንተ ምን ኸይር ነገር አሜሪካ ጀርመን ያለ ሰው ሚያይክ መሰለክ እንዴ? ሚያይክ እኮ እንደኛው አይነት አረብ ሀገር ያለች ሴት ናት እናንተ የምትከተለው። ምንም የማይገባን ደነዝ እኛ የምንከተላችሁ የትኛው ኸይር ነገር የትኛው ትምህርት? ዩቱብ እና ቲክቶክ እኮ የመሀይም መንደር ነው፣ የመሀይሞች መንደር። የትኛው ኸይር ነገር አስተላልፈህ ነው አንተ? አሜሪካና ጀርመን ያለ ሰው የሚያይክ መሰለህ? የምናየው እኮ እኛ አረብ ሀገር ያለን ሴቶች ነን። አንድ እህትህ ታዲያ ዛሬ በሩታ ስም ከፍተህ 20,000 ገባች ብለህ እንዲህ ትንጨረጨራለህ። ቅናትህ አይን ያወጣ። አንተ 200 ምናምን ሺህ subscribe ተሸክመህ እኛ እኮ ገና 300,000 ልናስገባህ እያሰብን ነው። አንተ ግን በዚህ ልክ ቅናት፣ በዚህ ልክ ምቀኝነት እንደዚህ አይነት ሰው አትመስለኝም ነበር። ጋንጩር ለካ ወዳ አይደለም የተንቢ ከአንተ ስር ከስር ከስር ማትለው ማለት ነው። በጣም ምቀኝነትህ ፍቅርም ቲክቶክ ዩቱብ ከፍታ ስመጣ ስንት ጃስቻና ስንት ነገር እንዳደረግክ አይተናል ማለት ነው። ሰው ደግሞ አስተያየት ሲሰጥ ደግሞ እሪ ብርዩ ለምን ተናገሩኝ? በጣም ነው የምታስጠላው ማለት ነው። በጣም ማለት ነው። ይሄ ህዝቤ አይነቃም መቼም ብለህ ነው፣ ምንም አያውቁም የመዳም ቅመሞች ብለህ ነው። ግን አበዛኸው። እኔ እኮ ሁሉ ነገር እያወቅኩ ዝም ብዬ ነበር። ሁሉን ነገር እያወቅኩ አሳልፌ ነበር። ትገርማ።